ክርስቲያኖች ሁላችሁም ይህንን ቪዲዮ 10 10 ጊዜ copy link እያደረጋችሁ አዳምጡት። ወደ ቪዲዮ።
አማኞች እኮ የማርያምም ሆነ የመላእክቶች ጥላቻ የለብንም። እኛ የምንለው መጽሐፍ ቅዱሳችን ካስቀመጠልንና ከጻፈልን ቦታ አናሳልፋቸውም ነው። በመጽሐፍ ቅዱስ ውስጥ በየትኛውም ቦታ ላይ ኢየሱስ ክርስቶስ ሲገለጽ የእግዚአብሔር ልጅ ተብሎ ነው እንጂ የማርያም ልጅ ተብሎ የተጻፈበትን አላነበብንም። ማርያም የእግዚአብሔርን አጀንዳ ለማስፈጸም በራሱ በእግዚአብሔር የተመረጠች የእግዚአብሔር አገልጋይ ነች እንጂ ኢየሱስ ከኔ ይወለዳል ብላ ራሷን ያዘጋጀች ሴት አልነበረችም። ይህንን ለማረጋገጥ
አዎ፣ በግልጽ የማርያም ጥላቻ አለባችሁ እና የማርያም ጥላቻ ባይኖርባችሁ መጽሐፍ ቅዱስ ላይ ቃል በቃል የማርያም ልጅ ተብሎ አልተጻፈም የሚለውን ሐሳብ መናገር ለምን አስፈለጋችሁ? የእግዚአብሔር ልጅ ነው ተብሎ የተጻፈው of course የእግዚአብሔር ልጅ ተብሎ ተጽፏል። ግን መጽሐፍ ቅዱስ ላይ ቃል በቃል የአብ ልጅ ተብሎ ተጽፏል እንዴ? ክርስቶስ የእግዚአብሔር ልጅ የሚለውን ይዘን ነው ምን ምንለው የእግዚአብሔር አብ ልጅ ብለን understand የምናደርገው የእግዚአብሔር ልጅ የሚለውን የእግዚአብሔር አብ ልጅ ብለን ነው እንጂ በቀጥታ የእግዚአብሔር አብ ወይም ደግሞ የአብ ልጅ ተብሎ ክርስቶስ mention ተደርጓል። እጅሽ ላይ ከያዝሽው መጽሐፍ ቅዱስ ላይ አልተደረገም። የማርያም ልጅ የሚል ቃል በቃል ባይኖርም ግን የሰው ልጅ ተብሎ በርካታ ቦታዎች ላይ ተጽፏል። ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ሰዎች የሰው ልጅ ማን ይሉታል ብሎ በሚጠይቅ ሰዓት ላይ ክርስቶስ አንተ የሕያው የእግዚአብሔር ልጅ ነህ ተብሎ ተመልሷል። የሰውም ልጅ የእግዚአብሔርም ልጅ ተብሏል። የእግዚአብሔር ልጅ ሲባል የእግዚአብሔር አብ ልጅ፣ የሰው ልጅ ሲባል ደግሞ የማርያም ልጅ። ታዲያ ማርያምን ባትጠምዷትና ባትጠሏት ኖሮ እንደዚህ አይነት ግልጽ ጥቅስ እያለ ወደዚህ ማንሸዋወር አስፈላጊ አይደለም። እንደገናም ደግሞ በዚህ በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ላይ የሰው ልጅ በደመና ይመጣል ተብሎ ተነግሯል። የሰው ልጅ የተባለው እኮ የማርያም ልጅ ኢየሱስ ክርስቶስ ነው። ዛሬም እኮ ክርስቶስ በለበሰው ወይም በተዋህደው ስጋ ነው ያለው። ታዲያ ያ ክርስቶስ ከስጋው ጋር እስካለ ድረስ ድንግል ማርያም የኢየሱስ እናት መሆኗን እኮ አታቆምም። ሰው ይሄ በግልጽ የማርያም ጥላቻን የሚያሳይ ነው። ለዚህ እኮ ነው ተማሩ፣ አንብቡ ስንላችሁ እምቢ እያላችሁ በቀጥታ ለድንግል ማርያም ካላችሁ ጥላቻ አንጻር በቀጥታ ሄዳችሁ ከክርስቶስ ጋር ትቃወማላችሁ። ክርስቶስ በስጋ አልመጣም ነው እያልሽ ያለሽው። የማርያም ልጅ የሚል የለም ካልሽ ክርስቶስ በስጋ አልመጣም። ስለዚህ እናንተ የማርያም ብቻ አይደለም የኢየሱስም ተቃዋሚዎች ናችሁ። ነገር ግን ለእንደናንተ አይነት ሰዎች ዮሐንስ በመጀመሪያ መልእክቱ ምዕራፍ 4 ከቁጥር 3 ላይ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ስለዚህ ክርስቶስ በስጋ አልመጣም የሚል ንግግር እየተናገርሽ ስለሆነ የአንቺ መንፈስ ከእግዚአብሔር አይደለም ከጥልቁ ነው። So መንፈስ ቅዱስን ያልተቀበለ ሰው እንደ ኤልሳቤጥ በመንፈስ ቅዱስ ያልተሞላ ሰው የጌታዬ እናት ብሎ ሊጠራትም አይችልም። ስለዚህ ተቃውሟችሁ ከማርያም ጋር ብቻ ሳይሆን ከኢየሱስ ጋር ነው ችግራችሁ። በስጋ እንደተገለጠ ድንግል ማርያምም የአምላክ እናት እንደሆነች አለመመስከር በራሱ ይሄ ከጥልቁ መንፈስ መሆን ነውና አንብቡ፣ ተረዱ። ከማርያም ጋር ያላችሁ ጸብ ከክርስቶስ ጋርም እያጣላችሁ ስለሆነ ይህንን ልታስተውሉ ይገባል። ሰላም ይሁን።
እህቶች ወንድሞች አንድ ጊዜ አዳምጡኝ እሺ። በቃ ዛሬ የምንናገረው ለሁላችሁም ስለሆነ ሁላችሁም አዳምጡ። አንደኛው ቋንቋ literal language ይባላል። Okay, literal language ይባላል። ይሄ ሰዎች ቃል በቃል የሚናገሩት ንግግር ማለት ነው። አሁን እኔና አንቺ እያወራንበት ያለው ንግግር literal ቃል በቃል መግባቢያ ይባላል። ሁለተኛው ቋንቋ ደግሞ የምልክት ቋንቋ ነው። ቤተ ክርስቲያናችን በምልክት ቋንቋም ትሰብካለች። ቤቲ በ literal language ም ትሰብካለች። ልክ እንደዚህ ቃል በቃል አሁን እኔ እንደማገለግለው፣ ቀሲስ እንደሚያገለግሉት፣ እነ ዲያቆን ሕዝቅያስ እንደሚያገለግሉት ማለት ነው። በምልክት ቋንቋም ደግሞ ትሰብካለች። በምልክት ቋንቋ ለምሳሌ በቤተክርስቲያናችን ጉልላት ላይ ይሄ ምልክት አለ። ይህ መስቀል ትምክህታችን እንደሆነ እንሰብክበታለን። ይህ በምልክት ማለት ነው። የቤተክርስቲያናችን ጉልላት ላይ አለ። ሌላው በመስቀል በዓላቶቻችን ላይ፣ በጥምቀት በዓላቶቻችን ላይ ተመልክታችሁ ከሆነ ነጭ እንለብሳለን። አሁን ባሳለፍነው የመስቀል በዓል ላይ ወደ 6000 የሚጠጉ የሰንበት ቤት ተማሪዎች ነጭ ለብሰው ነው የወጡት። ክርስቲያኖች ወንድሞች፣ ለምንድን ነው ሬንጀር ለብሰው ያልወጡት? ለምን አንድ አይነት ተመሳሳይ የሆነ ካኪ ለብሰው አልወጡም? የሚያምር ውበትን እኮ ፈልገን እኮ አይደለም። ቤተ ክርስቲያናችን በምልክት የምትሰብክ ቤተ ክርስቲያን ስለሆነች ነው። ጌታችን ኢየሱስ ክርስቶስ ከድቅድቅ ጨለማ ወደሚደነቅ ብርሃን እንዳሸጋገረ ስንሰብክ ነጭ እንለብሳለን። መስቀለኛ አጣፍተን ማለት ነው። ከሲኦል ወደ ገነት እንደመለሰን እያሰብን ከዛ ደግሞ ስንዘምር ደግሞ እናሸበሽባለን። ስናሸበሽብ እጆቻችንን ከግራ ወደ ቀኝ እናደርጋለን። በምልክት እንሰብካለን እያልኳችሁ ነው። ስናሸበሽብ እጆቻችንን ከግራ ወደ ቀኝ እያደረግን እናሸበሽባለን። በዝማሪያችን ሁሉ ሳይቀር ከጌታችን ከኢየሱስ ክርስቶስ ሕማም ጋር እንተባበራለን። ክርስቶስ ኢየሱስ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ ክፉ አይሁዶች፣ ጸሐፍት፣ ፈሪሳውያን ወዲህ ወዲያ እያደረጉ እያንገላቱ እንደወሰዱት እያሰብን እናሸበሽባለን። ለምን አሸበሸባችሁ ብሎ የሚኮነን ሊኖር አይችልም ነው ባጭሩ። ምክንያቱም በምልክት ቋንቋ ልንሰብክ የፈለግነው already መጽሐፍ ቅዱስ የሆነ ሀሳብን ስለሆነ።
በምልክት ቋንቋ ልንተባበር ያሰብነው ከጌታችን ከኢየሱስ ክርስቶስ ሕማም ጋር ስለሆነ አሸብሽበን ከዛ በኋላ ደግሞ እናጨበጭባለን። ቤቴ ስናጨበጭብ ደግሞ አባ ሕርያቆስ በቅዳሴው የሚፈራ ግሩም ነው፣ በእኛ ዘንድ ግን ትሑት ነው ያለው ጌታ፣ ቅዱሳን መላእክት በፊቱ የሚርዱለት የሚንቀጠቀጡለት ኃያል አምላክ በሰው እጅ በጥፊ መጸፋቱን እያሰብን እናጨበጭባለን። በዝማሪያችን ሁሉ ሳይቀር ከሕማሙ ጋር እንተባበራለን። በምልክት ቤተክርስቲያናችን ትሰብካለች ማለት ነው። ሌላው ሶስተኛው ቋንቋ ስዕላዊ ቋንቋ ይባላል። እሺ ቤቲ፣ ይሄንን ፕሮቴስታንት የሆናችሁ እህቶች ወንድሞች፣ positive thinker ከሆናችሁ፣ ፍትሐዊ አእምሮ ካላችሁ በየዩኒቨርሲቲ በተለያየ ሀገራት ላይ ያሉ ዩኒቨርሲቲ በያላችሁበት ሀገር የቋንቋ ዩኒቨርሲቲ የቋንቋ lecturer ኦች ጋር ገብታችሁ ቋንቋ በስንት ይከፈላል ብላችሁ ጠይቁ። በሶስት። አንደኛው literal language ነው። ሁለተኛው የምልክት ቋንቋ ነው። ሶስተኛው ደግሞ ስዕላዊ ቋንቋ ይባላል። ቤቲ አሁን ህፃን ልጅ ወልደሻል። አንቺ ህፃን ልጅ አለሽ። ምናልባት ከዚህም ደግሞ ከእሱም ታላቅ አንድ ሌላ ህፃን ልጅ ሊኖርሽ ይችላል። ህፃናት በመዋለ ህፃናት ክርስቲያኖች ወንድሞች ተመልክታችሁ ታውቃላችሁ? ትምህርትን ሲማሩ የሚጀምሩት ስዕላዊ በሆነ ቋንቋ ነው። ለምን? ከምልክትም ከጽሁፋዊም ከምልክቱ ማለት ነው እና ቃል በቃልም ከሚሰጠው ትምህርት ይልቅ ስዕላዊ ትምህርት በአይምሯቸው ይሰርጻል። በስዕላዊ ቋንቋ የሚነገራቸው ትምህርት በአይምሯቸው ይሰርጻል። በመዋለ ህፃናት A for apple የሚለውን እንዲረዱ ከ A ፊደል አጠገብ የ apple ን ስዕል ይሳላል። ቋንቋ ስለሆነ፣ ስዕል ቋንቋ ስለሆነ ማለት ነው። B for ball የሚለውን ለማስረዳት ከ B ፊደል አጠገብ የኳስ ስዕል ይሳላል። L for lion የሚለውን እንዲያስታውሱ በአይምሯቸው እንዲይዙ ማለት ነው። ህፃናት ይዜ ገና ገና እምአፈ ደቂቅ ወሕፃናት የተባለላቸው እነዚህ ህፃናት ገና አይምሯቸው ሳይዳብር ሳይጎለብት ነገር ግን ነገሮችን እንዲይዙ L for lion የሚለውን እንዲያስታውሱ ከ L ፊደል አጠገብ የአንበሳ ምስል ይሳላል። ስዕላዊ ቋንቋዎች አሉ ማለት ነው። ቤተ ክርስቲያናችንም ስዕላትን ለስብከት ነው የምትገለገልባቸው። ነገራችን ላይ ለስብከት የቤተ ክርስቲያን ልሳኖች ናቸው ስዕላት። ምሳሌ ልስጣችሁ፣ በደንብ አድርጋችሁ አዳምጡ። ቅድም ልደት ያነሳውን ሀሳብ ብዙዎቻችሁ ዘለል ዘለል አድርጋችሁ ነው የሰማችሁት። መስማት የማይችል አንድ ሰው ወደ ፕሮቴስታንት አዳራሽ ቢሄድ ምንድን ነው observe ሊያደርግ የሚችለው? ምንድን ነው ሊመለከት የሚችለው? እስቲ በማየት ብቻ ሊሰበክለት የሚችለው ወንጌል ምንድን ነው? እግዚአብሔር በሚያውቀው ፕሮቴስታንት እህቶች ወንድሞች፣ እስቲ እንደው ከህሊናችሁ ጋር ሁኑና ህሊናችሁን ፈርታችሁ አንድ መስማት የማይችል ሰው ወደ ፕሮቴስታንት አዳራሽ ቢገባ ምንድን ነው የሚመለከተው? Three piece ለብሶ mic ይዞ መሐረብ ይዞ ሰዎችን ንክት እያደረገ መሬት ላይ የሚጥል ሰው፣ ከዛ ደግሞ ወጥቶ መሬት ላይ የሚንከባለሉ ሰዎችን፣ ጣሪያ ለጣሪያ የሚዘሉ ሰዎችን፣ አልፎ አልፎ ደግሞ በርከት ብለው stage ላይ ወጥቶ ደግሞ የሚጨፍሩ ሰዎችን ነው የሚመለከተው። Observe በማድረግ በማየት ብቻ የትኛው የኢየሱስ ክርስቶስ ወንጌል ነው የሚሰበክለት? የትኛውም የክርስቶስ ኢየሱስ ወንጌል አይሰበክለትም። በቃ church ገብቷል፣ ምንም የሚሰበክለት ወንጌል የለም። ጭፈራ ይመለከታል። ሰዎች ሲሯሯጡ ይመለከታል። የሆኑ ሰዎች usher ምንላቸው አንዳንድ ሰዎችን እየጎተቱ ሲያወጡ ይመለከታል። የሆኑ ሰዎች ሲንከባለሉ ይመለከታል። ሌላ እስኪ በማየት observe በማድረግ ብቻ ሊረዳ የሚችለው የክርስቶስ ቃል አለ? የለም። ይሄንኑ ሰው ደግሞ በተመሳሳይ ወደ ቅድስት ቤተክርስቲያን አምጡት። ቤተክርስቲያን ፍትሐዊ የሆነች፣ ራሷ ክርስቶስ የሆናት፣ የክርስቶስ ኢየሱስ ሙሽራ የሆነች ቤተክርስቲያን ስለሆነች ለሁሉም ሳታዳላ ነው ወንጌል የምትሰብከው። አያችሁ፣ በ literal language መስማት ለሚችለው በ literal language ትሰብካለች። በምልክት ቋንቋ እንዲገባው በምልክት ቋንቋ ትሰብካለች። ስዕላዊ ቋንቋ የሚረዳ ካለ በስዕላዊ ቋንቋ ትሰብካለች። ስዕላት የቤተክርስቲያን ቋንቋዎች ናቸው ማለት ነው። ወደ ቤተክርስቲያን ስትገቡ ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ ቤተክርስቲያን ስዕላዊ በሆነ መግለጫ ትሰብካለች። ኢየሱስ ክርስቶስ ይሄ ነው፣ በተወለደ ጊዜ ፎቶ ይሄ ነው እያለች እኮ አይደለም፣ ገላጮች ናቸው። ለምሳሌ የፕሮቴስታንቱ ቤቲ ፈልገሽ ግዢው እሺ። የፕሮቴስታንቱ አዲስ መደበኛ ትርጉም አዲስ የወጣው መጽሐፍ ላይ የጌታችን የኢየሱስ ክርስቶስ ስዕል አለ። የእሾህ አክሊል ደፍቶ፣ የእሾህ አክሊል ደፍቶ ከተሳለ በኋላ ከስሩ ምን ይላል መሰላችሁ? ጌታችን ኢየሱስ ክርስቶስ የእሾህ አክሊል እንደደፋ ይላል። አያችሁ፣ ስዕላት ገላጭ ናቸው ማለት ነው። ያ ሰው በቤተ መቅደስ ውስጥ ገብቶ ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ ከስር ይጻፍበታል። ከዛስ በ30 ዓመቱ ደግሞ ከገሊላ ወደ ዮርዳኖስ ወንዝ ሄዶ እንደተጠመቀ ስዕላዊ በሆነ መግለጫ ቤተክርስቲያን ትሰብክለታለች። የተጠመቀው ጌታ ደግሞ በቀራንዮ መስቀል ስለ ሰው ልጅ ኃጢአት፣ ስለ ሰው ልጅ በደል ስጋውን ቆርሶ ደሙን አፍስሶ ዋጋ እንደከፈለልን አየሽ፣ ከስር ጌታችን ኢየሱስ ክርስቶስ ሕማምን እንደተቀበለ ተብሎ ይጻፍበታል። ያ ብቻ አይደለም። በጉልላት ላይ የሚሳሉ ስዕላቶችን ተመልክታችሁ ከሆነ ኦርቶዶክሳውያን ጌታችን ኢየሱስ ክርስቶስ ለፍርድ እንደሚመጣ በመዝሙር እንደተጻፈ እግዚአብሔር ከጽዮን በገሃድ ይመጣል፣ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ፣ አምላካችን ዝም አይልም፣ በፊቱ እሳት ይነዳል። እናንተ ጻድቃን ኑ የአባቴን መንግስት ውረሱ የሚል የሕይወት እሳት፣ እናንተ ኃጥአን ከፊቴ ውገዱ የሚል የሚባላ እሳት በፊቱ ይነዳል ተብሎ የተጻፈ ቁጭ ይላል። በራእይ ላይ እንደተጻፈ በጎቹን በቀኝ ፍየሎቹን በግራ ያቆማል፣ በጎቹ ብርሃን ለብሰው ፍየሎቹ ጽልመት ለብሰው ተብሎ እንደተጻፈ ቤተ ክርስቲያን ስዕላዊ በሆነ መግለጫ ታስቀምጣለች። በጉልላቱ ላይ ጌታችን ኢየሱስ ክርስቶስ ዳግም ለፍርድ እንደሚመጣ ይጻፋል። ከስር ገላጭ ስለሆነ፣ ይሄ ገላጭ ስለሆነ ይጻፋል። ጌታችን ኢየሱስ ክርስቶስ ዳግም ለፍርድ እንደሚመጣ ተብሎ ከዛስ በጎቹን በቀኝ ነጭ ለብሰው በግ መሆናቸውን ለማጠየቅ ቤተክርስቲያን ነጭ አልብሳ ትስላቸዋለች። ይሄ ከበደ ነው፣ ይሄ አየለ ነው ብላ እኮ አይደለም ያስቀመጠችው። መጽሐፍ ቅዱሱ ላይ ያለውን ሀሳብ ገላጭ አድርጋ ነው ያስቀመጠችው ቤተክርስቲያን። ከዛ ደግሞ በስተግራ የቆሙት ደግሞ ጽልመት ለብሰው ይቆማሉ። ጽልመት የለበሱትን ደግሞ እኛ የምንጠላቸውን ሰዎች እየመረጥን ይሄ prophet እገሌ ነው፣ ይሄ ፓስተር እገሌ ነው እያልን አይደለም የምንዘብተው። የእርሱን ፈቃድ ያልተከተሉ ልክ እነዚህ ጽልመት ለብሰው ይቆማሉ የሚለውን የመጽሐፍ ቅዱስ ቃል ስዕል የሆነ መግለጫ ቤተክርስቲያን ትሰብካለች። አያችሁ፣ እንደውም ወደ እቶነ እሳት የሚጣሉት በዘንዶ ሁሉ ደግሞ እንደሚበሉ ሁሉ የሚናገረውን ክፍል በደንብ አድርጎ እዛ ላይም በስዕላዊ በሆነ መግለጫ ያስቀምጣል። ዘንዶ ሲሳል አንዳንዶቹ ኦርቶዶክሲያንን ተመልከቷቸው ዘንዶ ያመልካሉ ይላሉ። እንዴ ክርስቲያኖች ወንድሞች፣ መላእክቱን ሚካኤል እና መላእክቱ ዘንዶን ተዋጉ ይላል መጽሐፍ ቅዱስ ወይስ አይልም? ይላል። እና እኛ መጽሐፍ ቅዱሳችን ላይ ዘንዶ የሚል ቃል ስለተጻፈ አመለክን ማለት ነው? እንደዚህ የሚባል ሀሳብ የለም። ይሄ እዚህ መጽሐፍ ቅዱስ ላይ የተጻፈው ቋንቋ እስከሆነ ድረስ ስዕላት ምንድን ናቸው ብለናል? ቋንቋዎች ናቸው። ሚካኤልና መላእክቱ ዘንዶ እንደተዋጉ ከዛ ድል እንደነሱት ቤተክርስቲያን ስዕላዊ በሆነ መግለጫ ታስቀምጣለች። ያ ብቻ አይደለም። ይህም ብያችሁ ልጨርስ። ስለ ሰማዕታትም ቅዱስ ጳውሎስ ስለ ክርስቶስ ኢየሱስ በሰይፍ መቀላቱን ከስር ይጻፋል። ቅዱስ ጳውሎስ ስለ ኢየሱስ ክርስቶስ በሰይፍ መሰየፉን አያችሁ። ጳውሎስ እንደዚህ ነበረ፣ የፀጉር ቁርጡ እንደዚህ ነበር፣ ፂሙ እንደዚህ ነበር፣ ፎቶ ይሄ ነው እያለች አይደለም ቤተክርስቲያን። በመጽሐፍ ቅዱሱ ላይ የሐዋርያት ስራ ላይ የተጠቀሰውን የእሱን ተጋድሎ ግን የሚያመለክተውን ሀሳብ ስዕላዊ በሆነ መግለጫ ታስቀምጣለች። ጴጥሮስ ተዘቅዝቆ እንደተሰቀለ ከስር ይጻፋል። ገላጭ ስለሆነ ጴጥሮስ ተዘቅዝቆ እንደተሰቀለ ይባላል። ከዚህ ያለፈ ሌላ አገልግሎት የላቸውም። እነዚህ ስዕላት ቅዱሳት ስዕላት ናቸው ወይ? አዎ ቅዱሳት ስዕላት ናቸው። በቤተ መቅደስ ገብታችሁ የምትመለከቷቸው ስዕላት የነ አየለ፣ የነ ከበደ፣ እሺ፣ የነ ደሚቱ፣ የነ ብርጣሉ ስዕላት አይደሉም። ይሄ የጎረቤቶቻችሁ የዘመድ አዝማዶቻችሁ ስዕላት አይደሉም። ቤተ ክርስቲያን ገብታችሁ የምትመለከቷቸው ስዕላት በመጽሐፍ ቅዱስ ላይ የተጻፉ ቤተ ክርስቲያን ልሳን በሆናት በስዕላት ገልጣ የምታስቀምጣቸው ቅዱሳት ስዕላት ናቸው። ቅዱሳት እስከሆኑ ድረስ ክብር ይገባቸዋል ነው፣ ክብር ይገባቸዋል። እዚህ ጋር ያለውን ስዕል ይሄንን ስዕል ጣዖት ነው ብሎ ደፍሮ የሚቀድ ጴንጤ አለ? ይሄንን ስዕል ደፍሮ የሚቀድ ጴንጤ አለ? ይሄንን ስዕል ማንም ሳሉ ያላችሁ ፕሮቴስታንቶች ወንድሞች፣ ማንም ሳሉ አላላችሁም። ከየት አምጥታችሁ ነው የሳላችሁት? መሰረት የላችሁም፣ አታውቁትም። ነገር ግን ይሄንን ስዕል አይ ስዕላት መጽሐፍ ቅዱስ አይደሉም ብሎ ደፍሮ የሚቀድ አለ ወይ? የለም። ለምን? ከረከሰው የተለየ ስለሆነ፣ ከረከሰው የተለየ ስለሆነ የቅዱሱ የአምላካችን የእግዚአብሔር በቃ ከረከሰው የተለየ ስለሆነ ቅዱስ የሚል ቅጽል አለው። ስለነ ቅዱስ ጳውሎስ የሚናገረውም ስዕላዊ መግለጫ የሆነው ቋንቋ የረከሰ በፍጹም ሊሆን አይችልም። የተቀደሰ ነው። እንዴ ስለ ቅዱስ ጳውሎስ የሚናገር አንደበት እንኳን ቅዱስ ነው። እንኳን ስለ የሆነ መግለጫ የተቀመጠው አይደለም። ስለ ቅዱስ ጳውሎስ ተጋድሎ የሚናገር አንደበት ራሱ ቅዱስ ነው። ስለነ ቅዱስ ጴጥሮስ ራሱ የሚመሰክር አንደበት ቅዱስ ነው። አንደበቱ ራሱ ቅዱስ ነው፣ እንኳን ስዕላቱ። ስለዚህ ማንም ከመሬት ተነስቶ ጋንጃ በሉባንጃ እንዳጨሰ ሰው ዝም ብሎ ተነስቶ አይ እነዚህ ርኩሳን ናቸው ማለት አይችልም። ይሄን አይነት ምደባ ፕሮቴስታንቶች ወንድሞች አቁሙ። ለማንኛውም ለቅዱሳት ስዕላት ስንሰግድም የምንሰግደው የአክብሮት ስግደት መጽሐፍ ቅዱስ ስለሚለን፣ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ክብር ለሚገባው ሁሉ ክብር ስጡ ስለሚለን አለቅ። ቅዱሳት ስዕላትን እናመልካለን ወይ? አናመልክም፣ አናመልክም። ቅዱሳት ስዕላት የቤተ ክርስቲያን ልሳኖች ናቸው። ሌላው መረዳት ያለባችሁ ነገር እዚህ ጋር የምትመለከቷቸው ፊደላት በአጠቃላይ ስዕላት ናቸው። ለምሳሌ እኔ አሁን ቀሲስ ዲበኩሉ ስል አሁን የተናገርኩት ቃል ይታያል አይታይም? ይዳሰሳል አይዳሰስም? ቀሲስ ዲበኩሉ ግን ሲቀመጥ አያችሁት? ስዕል ሆኖ ነው የተቀመጠው። ፊደሉ ራሱ ስዕል ነው። እና ጥልቅ የሆነ መረዳቱ ሳይኖራችሁ እባካችሁን እንዲሁ ዝም ብላችሁ ለዝም ብላችሁ ባትቃወሙ ባይ ነኝ።
እግዚአብሔር ያክብርልኝ። ረጅም ሰዓት ያስኩኝ። ወንድሞች የምትጨምሩት ሀሳብ ካለ ሲጨምሩበት።